ከመዝረክረካችን ነቃ ነቃ እንበል እንሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ።
ሰላም ለእናንተ ይሁን ወገኖች፣ ኤርሚያስ ከበደ ነኝ። ማክሰኞ ዕለት ያቀረብኩትን ቪዲዮ ተመልክታችሁ ብዙዎች አበረታታችሁኛል። እንደገና ብዙ እንደተጠቀማችሁ ይሰማኛል። መልእክቶችም ደርሰውኛል። Thank you፣ እግዚአብሔር ይባርካችሁ። ዛሬ ደግሞ የቅዳሜውን ቅዳሜ ማክሰኞና ቅዳሜ ስላልኩኝ ይኸው የዛሬ የቅዳሜውን ይዤ ቀርቤያለሁ ማለት ነው። ያው እንደነገርኳችሁ የኢየሱስ ክርስቶስ መምጣት እጅግ በጣም የቀረበበት ዘመን ላይ ስለምንገኝ የማስጠንቀቂያ ደውል ነው። ጌታ ኢየሱስ ክርስቶስ ሊመጣ ነው። ትንቢቶች ሁሉ ተፈጽመዋል። የምናያቸውና የምንሰማቸው ነገሮችን ሁሉ እንዳንንቅ ነው ይሄ ዝግጅት። ዝም ብሎ የሚሆን ነገር የለም። ሁሉ ነገር የኢየሱስ ክርስቶስን መምጣት የሚያጣድፍ ነው። ስለዚህ የኢየሱስ ክርስቶስ መምጣት ደግሞ ቀላል ነገር አይደለም። የህይወትና የዘላለም ህይወትና የዘላለም ህይወትን የማጣት ጉዳይ ነው። ህይወት የማግኘትና ህይወት የማጣት ጉዳይ ስለሆነ እንድንዘጋጅ፣ እንድንጠነቀቅ፣ ለሌሎችም ደግሞ ይሄንን ነገር እንድናካፍል ነው የዚህ ዝግጅት ዋና ዓላማ። እንዲህ አይነት ዝግጅቶች ያስፈልጋሉ። በተለይ በዚህ ዘመን በቤተ ክርስቲያን ውስጥም ሆነ በተለያየ ቦታ የምናየው ሰዎች ምድር ላይ ብቻ እያተኮርን በጣም ችግሮች እየተፈጠሩ ነው ያለው። ትባረካለህ፣ እንዲህ ትሆናለህ፣ መኪና ትገዛለህ፣ ገንዘብ ታገኛለህ፣ ቤት ትይዛለህ። ማንም ሰው ይሄንን ሊያደርግ የሚችለው ነገር ነው። ትንቢት እንኳን የማያስፈልገው ነገር ላይ really በጣም አተኩረን የኢየሱስ ክርስቶስ መምጣት እየተረሳ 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 እየደበዘዘ ያለበት፣ ብዙም የሚሰማ የሌለበት ዘመን ላይ ነንና እግዚአብሔር እኔን በውስጤ አሉ፣ እኔ ብቻዬንም አይደለሁም፣ አሉ ሌሎችም፣ ውስጤን አንቅቶ ይሄንን ነገር ከእናንተ ጋር እንድካፈል ፈልጓልና ችላ አትበሉ። አሁንም እናንተም ተመልከቱት፣ ይሄንን ህይወታችንን እንመርምርበት። ኢየሱስ ክርስቶስ ሊገለጥና ሊመጣ በእውነት በቅርብ እንዳለ መጽሐፍ ቅዱስ እንደሚናገረው መች አሁን እንኳን አሁን ይህንን እየተመለከትን እያለን እንኳን ኢየሱስ ክርስቶስ ሊመጣ ይችላል። ትንቢቶችን ሁሉ ታላላቅ የሚባሉ የመጽሐፍ ቅዱስን በደንብ የሚያውቁ ሰዎች እንደሚናገሩት ትንቢቶች እንዳለቁ፣ ዘመኑ እንዳለቀና እንዳበቃ፣ በዚህ ሰዓት መቼም የትኛውም time ላይ የትኛውም ደቂቃና ሰከንድ ላይ ኢየሱስ ክርስቶስ ዳግም ሊገለጥ እንዳለ፣ እኛም ልንሰበሰብ እንዳለ ብዙዎች የመጽሐፍ ቅዱስን የሚያውቁ ሰዎች እየተናገሩ ነው። መጽሐፍ ቅዱስንም ስናነብ ያንን ነው የምናገኘው፣ እንዳለቀ፣ ዘመኑ እንዳለቀ። ስለዚህ ተዘናግተን መኖር እንደሌለብን፣ የዚህ ዝግጅት ዋና ዓላማ ተዘናግተን መኖር እንደሌለብን፣ ምድር ላይ ብቻ እያተኮርን መኖር እንደሌለብንና ነቃ እንድንል ነው፣ ከእንቅልፍ እንድንነቃ። ይሄ ነው የዚህ ዝግጅት ዓላማ። ለዛሬ እንዲሁ ሶስት ዜናዎችን ይዤ ቀርቤያለሁ። ሶስቱን ዜናዎች በተከታታይ ይቀርባሉ። የተፈጸሙ ናቸው፣ እውነተኛ ታሪኮች ናቸው። ከዛ በኋላ የመጽሐፍ ቅዱስ ትንተና በእነሱ ላይ ተመስርቼ እሰጣለሁ ማለት ነው። ተከታተሉ። ጌታ ይባርካችሁ።
ይሄ በምስሉ ላይ የምንመለከተው የሽያጭ ማስታወቂያ ነው። እዚህ አሜሪካ ነገር ውስጥ eBay የሚባል online market አለ። ልክ እንደ አማዞን ማለት ነው። እዛ ላይ ሰዎች የተለያዩ ነገራቸውን የሚሸጡበትና የሚገዙበት ገበያ ነው፣ ኦንላይን ነው። እዚህ ላይ እንደምንመለከተው አንድ ሰው ነፍሱን ለሽያጭ አቅርቦ ነው። $5,000 ነው የጠየቀው ለነፍሱ ማለት ነው። ኦንላይን አቅርቦ $5,000 እፈልጋለሁ ብሎ የተለያየ ነገር ይናገራል ስለ ነፍሱ ማለት ነው። One human soul, male, 24 years old, in his life cycle, clean and free of lines and satanic rituals, Very playful soul, curious yet wise እያለ ይናገራል። Still early enough to make it your own. This soul only has a few years on it, practically brand new ይላል። ምንድነው ብሎ የሚናገረው? 24 ዓመቴ ነው፣ የ24 ዓመት ሰው ነኝ። ነፍሴ ንጹህ ናት እና የራሳችሁ ልታደርጓት ትችላላችሁ። ተጫዋች ሰው ነኝ። ህይወት በጣም ብዙ ነገር የሚቀረኝ ሰው ነኝ እና almost ነፍሴ ብዙም የተጠቀምኩባት አይደለችም። Almost brand new ናት፣ እንደ አዲስ አይነት ናት እና መግዛት ትችላላችሁ $5,000 ብሎ ለጠፈ ማለት ነው። ነገር ግን eBay ምን አደረገ? እኛ የማይጨበጥና የማይዳሰስ ነገርን ለገበያ አናቀርብም፣ አንሸጥም ብለው ይህንን ማስታወቂያ አነሱበት። ሲያነሱበት አነሱበት። ልክ እንዳነሱበት ግን ወዲያውኑ ከጥቂት ቀን በኋላ ይሄ ሰው አንድ ደብዳቤ ደረሰው። ያ ደብዳቤ ከካናዳ ነው የመጣው እና ደብዳቤውን ገልጦ ሲያነብ ያንተ ነፍስህን ለሽያጭ ማቅረብህን ከ eBay ላይ አይቻለሁኝ ይላል ጸሐፊው። ከ eBay ላይ አይቻለሁኝ፣ ነገር ግን አሁን ማስታወቂያው ተነስቷል። ምክንያቱም eBay እንዲህ አይነት ነገሮች የማይጨበጡ ነገሮችን ስለማይሸጥ ይሄ የነሱ አሰራር ነው፣ አንስተውታል። እኔ ግን አንተ 5,000 ብር ጠይቀሃል፣ እኔ ግን እገዛሃለሁኝ፣ ነፍስህን እገዛሃለሁ፣ የምሰጥህም ዋጋ 666 ብር ነው አለው ማለት ነው። ይሄ ደብዳቤ ደረሰው። በጣም ነው የሚገርመው። 666 ምን እንደሆነ መጽሐፍ ቅዱስ ላይ እናውቃለን ወገኖች። እና ይህንን ብሎ ተናገረ። በጣም አስገራሚ ታሪክ ነው ማለት ነው።
ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ።
ይሄ የምንመለከተው ታሪክ ደግሞ የተፈጸመው አየርላንድ ውስጥ ነው፣ እንግሊዝ ማለት ነው። አየርላንድ ውስጥ ጋርዳ የሚባል ፖስታ ቤት ውስጥ ፖስታ ቤት ሁለት ሰዎች ይቀርባሉ። በአካል ይቀርቡና እገሌ የሚባል ሰው የእሱን ጡረታ መብት ለማስከበር ነበር የመጣ ነው፣ ሲሰራ ነበር ይታወቃል፣ እና ጡረታው ግን አልተከበረለትም፣ ጡረታውን ለማስከበር ነው የመጣ ነው አሉ ሁለቱ ሰዎች። እዛ የሚሰሩት ሰዎች ደግሞ ልታስከብሩ የምትችሉት ሰውየው ራሱ በአካል ሲመጣ ነው፣ መጥቶ መፈረምና አንዳንድ process ኦች መደረግ አለበት እና ሰውየው መምጣት አለበት ይላሉ። ከዛ ሁለቱ ሰዎች እሺ ሰውየውን ይዘነው እንመጣለን ይሉና ወጥቶ ይሄዳሉ። በጣም የሚያስገርመው ሰውየው ግን በሕይወት የለም ነበረ፣ የሞተ ሰው ነበረ። ከዛ ምን ያደርጋሉ? ሄደው ይሄ የሞተን ሰውዬ ከተቀበረበት መቃብር ቆፍረው አውጥተው ልብስ አልብሰው እየጎተቱ ፖስታ ቤት ይዘውት ይመጣሉ። ፖስታ ቤት ይዘውት ይመጡና ልክ በሕይወት እንዳለ ነገር አስመስለው ወንበር ላይ አስቀምጠውት መነሳት ስለማይችል ነው እዛ ጋር ሄዶ እኛ ወስደን እናስፈርመው ምናምን ብለው እንግዲህ የውሸት ፈርመው ለመውሰድ፣ ከዛ ልክ የሞተውን ሬሳውን ሰውዬ ወስደው ፖስታ ቤት አስገቡትና ቁጭ አድርገውት ልክ ይህንን ጉዳይ ሊያስፈጽሙ ሲሉ እዛ ውስጥ ጥርጣሬ ተፈጠረ። ከዛ በኋላ ሰዎች ይሄ ሰውዬ ምንድን ነው ቆይ ብለው ሊያዩ ወደ ሰውየው ሲሄዱ ሁለቱ ሰዎች ሮጠው ወጡና ጠፉ ማለት ነው። ሬሳውን ይዘው ሄዱት። ፖሊስ አሁን እየፈለጋቸው እንደሆነ ነው ዜናው የተናገረው። ይሄ በዚህ ዓመት January የተፈጸመ፣ በዚህ ዓመት January 22 የተፈጸመ ታሪክ ነው። በጣም አስገራሚ ታሪክ ነው።
ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ።
ይሄ የምንመለከተው ደግሞ እዚህ አሜሪካን ሀገር ፍሎሪዳ state ቤተክርስቲያን ውስጥ የተፈጸመ ታሪክ ነው። የሴት ፓስተር ናት። ቤተክርስቲያኑ የምትመራው ሴት ፓስተር ናትና የዛሬ 2 ሳምንት ነው ፕሮግራም እየተካሄደ እያለ ዋናዋ ፓስተር ይኸው እንዲህ እንደምትታየው ወደቀችና ሞተች መድረክ ላይ። ከዛ በኋላ assistant ፓስተሯ ወጥታ ፓስተራችን ሞታለች፣ ይኸውና እንደምታዩት አለች፣ ወድቃለች። ቪዲዮ ሁሉ የተቀረጸ ነው፣ ይኸው እንደሚታየው።
ፓስተራችን ሞታለች። ስለዚህ አሁን እግዚአብሔር ሊያስነሳት ግን ይፈልጋል። የሚያስነሳት ግን ገንዘብ ስትሰጡ ነው እናንተ ብላ ተናገረች። ገንዘብ አምጥታችሁ እሷ ላይ ደረቷ ላይ፣ ይኸው እንደሚታየው በቪዲዮ ማለት ነው፣ እንደሚታየው ደረቷ ላይ ገንዘብ አምጥታችሁ ስትሰጡ በቂ ከሆነ ገንዘቡ፣ ለዛው መስጠት ብቻ አይደለም፣ የምትሰጡት ገንዘብ በቂ ከሆነ እግዚአብሔር አሁን እዚሁ የሞተችውን ፓስተራችንን በትንሣኤ እዚሁ መድረክ ላይ ሊያነሳት ይችላል አለች። ይኸው እንደሚታየው ምዕመናኖች ሁሉ ቼክ እየጻፉ፣ ዶላራቸውን እየመዘዙ ቼክ እየጻፉ ደረቷ ላይ ያደርጋሉ። በቃ እየመጡ ይጥላሉ። መጨረሻ ላይ እንደሚታየው ትንሣኤ ሆነ ተባለ። ሴትየዋ ተነሳች ተባለ። በቃ ሞተች፣ መድረክ ላይ ወደቀች፣ ገንዘብ ተሰጣት፣ በገንዘብ ተነሳች ማለት ነው መድረክ ላይ። ይሄ ፍሎሪዳ ውስጥ ቤተክርስቲያን ውስጥ የተፈጸመ፣ አሜሪካ ነገር የተፈጸመ ታሪክ ነው፣ ዜና ነው። በዜና ሁሉ እየቀረበ ያለ ጉዳይ ነው።
ሰላም ለእናንተ ይሁን። እንግዲህ ሶስቱን ቪዲዮዎች እንደተመለከታችሁ ተስፋ አደርጋለሁ። ሶስቱን ቪዲዮዎች እንግዲህ ስንመለከት ነፍሱን የሸጠው ሰው፣ ነፍሱን ለመሸጥ ጨረታ ያወጣው ሰው፣ ሁለተኛ ደግሞ ሬሳ ቆፍረው አውጥተው በሱ ምክንያት ገንዘብ ለማግኘት ሬሳ ይዘው የሄዱ ሰዎች እና በቤተ ክርስቲያን ውስጥ የዛሬ 2 ሳምንት ፍሎሪዳ ውስጥ ሞታለች ተብላ መድረክ ላይ ሞትኩኝ ብላ ወድቃ በእሷ ምክንያት እግዚአብሔር ሊያስነሳት ይችላል ገንዘብ ከተሰጠ፣ በገንዘብ ምክንያት የሞተችው ሴትዮ ልትነሳ ትችላለች ተባለ። ህዝቡ ሁሉ ገንዘብ ሰጠ፣ ቼክ እየጻፈ ሰጠ። ከዛ በኋላ ሴትየዋ ብድግ አለች። ስትንቀሳቀስ መጨረሻ ላይ ቪዲዮውን አይታችኋል። ተንቀሳቀሰች፣ ከዛ ተነሳች። ዜናው እንደሚናገረው ተነሳች። እነዚህ ሶስት ቪዲዮዎችን የሚያገናኛቸው common factor ወይንም አንድ የሚያደርጋቸው ሶስቱም ለአንድ ጉዳይ ነው የተደረጉት። ሶስቱም ለገንዘብ ነው የተደረጉት። በመጨረሻ ዘመን ላይ በከፍተኛ ሁኔታ የገንዘብ ፍቅር፣ የዚህ ዓለም የምድራዊ ነገር ፍቅር፣ የገንዘብ ፍቅር በከፍተኛ ሁኔታ ለሰዎች ሕይወት ወጥመድ እንደሚሆን መጽሐፍ ቅዱስ ተናግሯል። መጽሐፍ ቅዱስ ላይ ሁለት ቦታ እናያለን። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 9 ጀምሮና ሁለተኛ ጢሞቴዎስ ምዕራፍ 3ን እናያለን። መጀመሪያ ሁለተኛ ጢሞቴዎስ ምዕራፍ 3ን አነባለሁ። እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሬ እንዲህ ይላል። ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ እያለ ይቀጥላል። ስለዚህ በመጨረሻው ዘመን ይላል ጳውሎስ ለጢሞቴዎስ ሲጽፍለት የመጨረሻው ዘመን ምልክት ያደርገዋል። በከፍተኛ ሁኔታ ራሳቸውን የሚወዱ፣ ገንዘብን የሚወዱ ይላል። ራሱ ጳውሎስ አሁንም ለጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 6 ላይ፣ ምዕራፍ 6 ከቁጥር 9 ጀምሮ እንዲህ ይላል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድ ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። እዚህ ቦታ ላይ ቁጥር 9 ምን ይላል? ባለጠጎች ሊሆኑ የሚፈልጉ ይፈልጋሉ፣ ባለጠጋ ሊሆኑ እነሱ ሰዎች ይላል በጥፋት በመፍረስ ሰዎችን በሚያሰምጥ ይላል፣ በሚያሰንፍ ይላል። ይገርማል። ባለጸጋ ሊሆን የሚፈልግ ሰው ሌላውን ሰው ማስመጥ ይፈልጋል ይላል። እዚህ ቦታ ላይ ማስመጥ በንግግር ያሰምጠዋል፣ ህይወቱን ያሰምጠዋል። የሰመጠ ነገር እንግዲህ እናውቃለን፣ ህይወቱን ያጣል። ሰውየው በቃ ባለጠጋ ለመሆን ስለሚፈልግ ይላል። የመጨረሻው ቃል ግን በጣም የሚገርም ነው። ቁጥር 10 ላይ ሁለተኛ ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 እንዲህ ይላል። አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ገንዘብን የሚወድ ሰውን መጽሐፍ ቅዱስ ራሱን ወጋ ነው የሚለው። ራስን መውጋት ነው ይላል መጽሐፍ ቅዱስ ላይ ራስን መውጋት። ሰው ሰውን ሲወጋ ነው የምናውቀው እኛ። ሌላ ሰው ሌላ ሰውን ሲወጋ ነው። መጽሐፍ ቅዱስ ላይ ግን ሲናገር ገንዘብን የሚወድ ሰው ግን ሌላ ሰው አይደለም የሚወጋው ይላል፣ ራሱን ነው የሚወጋ ይላል። ራስን መውጋት፣ ራስን መውጋት በጣም አደገኛ ነገር ነው። ምክንያቱም ሰው መቼ ራሱን እንደሚወጋ ስለማይታወቅ ነቅተንበት እንኳን ሰውየውን ልናድነው እንኳን አንችልም። ሰው ሰውን ሲወጋ ሊታይ ይችላል። ያ የተወጋው ሰው አድኑኝ፣ እገሌ ወጋኝ፣ ድረሱልኝ ሊል ይችላል። ሰው ሰውን ግን ራሱን ግን ሲወጋ አይታይም፣ አይታወቅም። በቃ ይሞታል ያ ሰውዬ። ራሳቸውን ወጉ ነው የሚለው። ራስን መውጋት ነው የገንዘብ ፍቅር ወገኖች፣ በተለይ በዚህ ዘመን። አሁን ይችን ፓስተር ተመልከቷት። ሞትኩኝ ብላ ሞተች ተብሎ፣ ነገር ግን ሞታለች ተብላ assistant ፓስተሯ ተናገረች። ሞታለች፣ ይኸው ወድቃለች፣ እንደምታዩት ሞታ ወደቀች። ቪዲዮውን እንግዲህ ልኬላችኋለሁ፣ አይታችሁታል። ሞተች ተብሎ ነገር ግን አለች፣ ነገር ግን በቂ ገንዘብ ከተሰጠ በትንሣኤ ልትነሳ ትችላለች፣ እዚሁ መድረክ ላይ አለች። የሚገርመው ነገር ሰው ቼኩን እየጻፈ ከኪሱ ዶላሩን እያወጣ ሰው በትንሣኤ ሊያስነሳ፣ በገንዘብ የሞተ ሰው ሊያስነሳ እዛ ይሰጣል። ከዛ ተነሳች ተባለ። አያችሁ የገንዘብ ፍቅር የት የት ድረስ እንደሚሄድ። መድረክ ላይ የእግዚአብሔርን ቃል መጽሐፍ ቅዱስን ከምትሰብክበት መድረክ ላይ፣ ትንሣኤ ሙታንን የሚሰጠው እግዚአብሔር እንደሆነ ከሚነገርበት መድረክ ላይ የሞተ ሰው በገንዘብ እንደማይነሳ፣ ገንዘብ የሞተን ሰው ማስነሳት ቢችል ኖሮ ወገኖቼ ዛሬ ስንት ሰዎች ሞተው መቃብር ውስጥ ባልቀሩ ነበረ። ስንት ሀብታም ዘመድ ያላቸው፣ ስንት ሀብታሞች ራሳቸው በቃ ይነሳ ነበረ። ወዲያውኑ ላይሞትም ይችላል። ከሞተም ወዲያው ይነሳ ነበረ። በገንዘብ መነሳት ቢቻል ኖሮ። አያችሁ ገንዘብ የት ያህል ርቀት እንደሚያስኬድ። መቃብር ቆፍረው እነዛ ሰዎች ደግሞ የሰውየውን ጡረታ ብር ለመብላት ቆፍረው ሄደው የሞተ ሰውዬ ይዘው፣ የሞተ ሰው ይዘው ሄደው ብር ሊቀበሉ፣ ነፍሱን ደግሞ የሸጠውን ሰውዬ ተመልከቱ። ነፍሱን ለሽያጭ ያቀረበ። እንግዲህ ራስ በጣም የገረመኝ ነገር ነው ይህንን ታሪክ የእሱን ታሪክ ስመለከት እንዴ የወሰደውን ገንዘብ ምን ሊያደርግበት ነው አልኩኝ። ራሱን ከሸጠ በኋላ፣ ራሱን ሸጦ 5,000 ይሽጥ፣ 50,000 ይሁን 100,000 ይሁን፣ ብሩን ከወሰደ በኋላ ሸጧል ራሱን። የራሱ አይደለም ማለት ነው። ከዚህ በኋላ የገዢው ሰውዬ ነው። ስለዚህ ብሩን ምንድን ነው የሚያደርግበት? አያችሁ፣ ሰው በገንዘብ ሲታወር የሚያደርገውንም አያውቅም። ለዚህ ጥሩ ምሳሌ ይሁዳ ነው። ይሁዳን እንመልከት። ኢየሱስ ክርስቶስን ሸጠ፣ ገንዘቡን ግን አልበላም፣ አልበላም። ለዚህ ነው መጽሐፍ ቅዱስ ላይ ራሳቸውን ወጉ ይላል። በገንዘብ ፍቅር የተያዘ ሰው ራሱን ነው የሚወጋ። ይሁዳ ራሱን ነው የወጋ፣ ማንም አልወጋውም። ገንዘብ በጣም ከባድ ነገር ነው ሲወደድና በስህተት መንገድ ሲኬድ ማለት ነው። ገንዘብ በራሱ አይደለም፣ እናውቃለን። በዚህ ምድር ላይ አየር እየበላን አይደለም የምንኖረው። ቤት ውስጥ የምንኖረው ገንዘብ ስላለ ነው። ልብስ የምንለብሰው ገንዘብ ስላለ ነው። ይህም ፕሮግራም እኔ የማወጣው ገንዘብ አውጥቼበታለሁ። በዚህ ፕሮግራም እውነቱን ልንገራችሁ ገንዘብ ወጥቶበታል። እኔ ከዚህ ቪዲዮ የማገኘው ኪሴ ውስጥ የሚገባ ነገር የለም። ኢየሱስ ክርስቶስን መምጫ ማስጠንቀቂያ ስለሆነ የራሴን ገንዘብ እያወጣው ነው ይህንን ፕሮግራም ማቀርበው። ገንዘብ አውጥቻለሁ። ገንዘብ የማይፈልግበት ቦታ የለም። ነገር ግን በዚህ አይነት በስህተት መንገድ በውሸት ግን ያልሞቱትን ሞተ እየተባለ ሬሳ እያወጡ፣ ዛሬ ደግሞ ኢትዮጵያ ውስጥ እንደምንመለከተው በውሸት ጸሎት፣ ማስረጃው የለኝም እንጂ ለጸልይልኝ ብሎ ተኪዶ ስንት ብር ትከፍላላችሁ ብሎ የሚደራደር አገልጋይ እንዳለ ኢትዮጵያ ውስጥ እኔ ሰምቻለሁ። ለጸሎት ወገኖች ወደ እግዚአብሔር በነፃ ተቀብላችኋል ነው የሚለው መጽሐፍ ቅዱስ። በነፃ ምንም ነገር የሚከፍለው የለም ወደ እግዚአብሔር። ነገር ግን ጸልይልኝ ያሉትን ሰዎች ትከፍላላችሁ የሚል ኢትዮጵያ ውስጥማ ስንት ጉድ ነው እየተሰማ ያለው ስለ ገንዘብ። አምጡ አባዛላችኋለሁ ገንዘባችሁን። እንግዲህ ይኸው የተባዛላቸው ሰዎች ይንገሩና። አያችሁ ገንዘብ ምን አይነት የመጨረሻ ዘመን ላይ፣ በተለይ በዚህ ዘመን ላይ ሰዎች መወዳደሪያ ያደርጉታል፣ እርስ በርስ ይወዳደሩበታል። በቃ እሱ ከዛኝ ይሄኛው ይሄን ያህል 100 ሚሊዮን ካለው ያኛው ደግሞ 150 ለመግባት ከሱ ለመብለጥ በቃ በየትም በኩል ይምጣ ብቻ ገንዘቡን ነው የሚፈልጉት። መጽሐፍ ቅዱስ ደግሞ በየትም ይምጣ አይደለም፣ ገንዘብን በየትም በኩል ይምጣ አይደለም። አመጣጡም ገንዘብ ወሳኝ ነው፣ አወጣጡም ወሳኝ ነው።
ገንዘብ አመጣጡም አወጣጡም ወሳኝ ነው። ስናመጣውም ጤናማና ንጹህ መንገድ መሆን አለበት። ስናወጣውም በትክክል መውጣት አለበት። ይዘን ደግሞ መሞት የለብንም። የገንዘብ ፍቅር ያለባቸው ሰዎች ደግሞ አሉ። ከፍተኛ የገንዘብ ፍቅር ያለባቸው ሰዎች እኔ በቅርብ የማውቃቸው ሰዎች አሉ። በፍጹም ሁልጊዜ የሌላቸው፣ ሁልጊዜ የላቸውም። ይሰራሉ፣ ታውቃላችሁ፣ ይሄዳሉ፣ ይሰራሉ፣ አላቸው ገንዘብ፣ ግን ምን ጊዜም ከአፋቸው ምንም ነገር የላቸውም። ለምንም ነገር የማይሰጡ፣ በቃ ለራሳቸው ብቻ። ይሄ ደግሞ የእግዚአብሔር ፈቃድ አይደለም። ስለዚህ ገንዘብ አመጣጡም ወሳኝ ነው፣ አወጣጡም ወሳኝ ነው። ለዚህ ነው የታወቀው የአሜሪካው መሪ የነበረው 16ኛው አብርሃም ሊንከን ገንዘብ ጥሩ ባሪያ ነው ግን መጥፎ ጌታ ነው አለ። አዎ፣ ገንዘብ ጥሩ ባሪያ ነው ግን መጥፎ ጌታ ነው። ልንጠቀምበት ካለ የሚጠቅመን፣ ያለዛ ደግሞ የሚጠቀምብን፣ ከተጠቀምብን አደገኛ ነው ገንዘብ። ከተጠቀምንበት ግን ጥሩ ነው፣ የእግዚአብሔር ስጦታ ነው ሁሉ ነገር። ይሄ መጽሐፍ ቅዱስ እንኳን ያለ ገንዘብ አልመጣም። ስለዚህ ወገኖቼ እነዚህን ቪዲዮዎች ስንመለከት ይሄ የመጨረሻ ዘመን ከፍተኛ የሆነ የገንዘብ ፍቅርን ሰይጣን የለቀቀበት ዘመን ነው። በከፍተኛ ሁኔታ በየትም ብቻ ይሁን ብቻ ገንዘቡ ብቻ ይምጣ እያለ ነው ሰይጣን ለሰዎች። ሀብታም ሁን አንተ በቃ በየትም በዛም ሆነ አባዝቶልህም ይሁን ሬሳ ሸጠህም ራስህን ሸጠህም ምንም no። ይሄ የመጨረሻው ዘመን ምልክት ስለሆነ ወገኖቼ በጣም መጠንቀቅ አለብን ስለ ገንዘብ። ሌሎችን ሰዎችንም መምከር አለብን። እኛም እጃችን ውስጥ እዛ ውስጥ ማስገባት የለብንም። ምክንያቱም እኛ መኖሪያችን ገንዘብ አይደለም፣ መኖሪያችን እግዚአብሔር ነው። ስለዚህ ከገንዘብ ፍቅር እንጠንቀቅ። ምክንያቱም ከገንዘብ ፍቅር ሁልጊዜ ከጀርባው ሰይጣን አለ። አያችሁ፣ መጽሐፍ ቅዱስ ላይ ገንዘብ ከእግዚአብሔር ከአምላክ እኩል ተቀምጧል። ለሁለት ጌቶች መገዛት አይቻልም ተብሎ እንደ ጌታ ተቀምጧል። ምክንያቱም ሰዎች ራሳቸውን ለገንዘብ ባሪያ አድርገው እንደሚሰጡ ይኸውና ነፍሳቸውን ሲሸጡ፣ ይሄ ነፍሱን የሸጠው ልጅ በነገራችን ላይ ዜናውን ያነበብኩት ታሪኩ እዚህ ላይ በደንብ እንትን ያላለ ነው፣ ቪዲዮ በደንብ የማይታይ ነው እንጂ ታሪኩ ላይ ምን ይላል? The buyer ይላል፣ የኔን ነፍስ የሚገዛው ሰው ይላል፣ ሰውም ይሁን ይላል፣ ልዩ ፍጥረትም ይሁን ካስፈለገ ሰይጣንም ይሁን ብቻ ነፍሴን ይግዛ፣ ብቻ ገንዘብ ይስጠኝ፣ $5,000 አምጥቶ ነፍሴን ይግዛ ይስጠኝ እንጂ ምንም መሆን ይችላል ይላል። እንደዛ እኛ ጋር እንደዛ መሆን የለበትም። መጽሐፍ ቅዱስ ለዚህ ነው ተጠንቀቁ ይላል። ከመጎምጀት ተጠንቀቁ፣ ከገንዘብ ፍቅር ተጠንቀቁ ይላል። የመጨረሻ ዘመን አሁን ደግሞ ብሶበታል። ሰው የማያደርገው የማይሆነው ነገር የለም ለገንዘብ ወገኖቼ። ማንንም ሌላውን ሰው ሳይሆን ይኸው ራሱን እንኳን እየሸጠ ነው። እኛ ራሳችንን ለእግዚአብሔር ብቻ ነው የምንሸጠው። እግዚአብሔር ይርዳን። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ማክሰኞ ደግሞ በሌላ ርዕስ እመጣለሁ። Share አድርጉ፣ subscribe አድርጉ። ኢየሱስ ክርስቶስ ሊመጣ ነው። ማራናታ፣ አሜን።
ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ።